በሆነች ላዳ ሄዷል እና ግባ ማርያም ማዞሪያ ልውሰድህ ሲለው ገብቶ ይሄዳሉ።
ለእንደዚህ የሚያበቃው ነገርም አይደለም። አንድ ፍሬ ህፃን ልጅ ነው።
ህፃን ልጅ ነው። ሰውን ሊዘርፉት ምን ሊሉት ብዙ ነገር ጉዳት ሊደርስ ይችላል። ይሄ ልጅ አይዘረፍ።
ወይኔ ይስሐቅ መጣ ብዬ እየተንደረደርኩ ወጣሁ። እኔ የመጣ ነው የመሰለኝ በእውነት።
አረ ውሸት ነው። እንዴት አንድ ህፃን ልጅ ይገደላል?
እኔ ከሰርቪስ ስላወረድኩ ነው ልጄን የገደልኩት። ያው ራሴ በይው።
እዛ ወደ ሚካኤል ሜጃ ጋር እንደዚህ በአፉ ድፍት ብሎ።
ልጅን ወስዶ መግደል ከባድ ነገር ነው።
በየቤቱ አሽሟጦ ወይም እንደዚህ እንደዚህ ብሎ ዝም ከማለት ያን ነገር ይፋ ማውጣት።
እውነት ደግሞ ተደብቃ አትቀርም።
ታዳጊ ላይ የማይሰራ ግብ ለማን ለማን ይበጃል?
በቃ ልጄ እንደወጣ ቀረ።
እግዚአብሔር ያጽናችሁ።
አሜን።
እንደምነሽ?
እግዚአብሔር ይመስገን።
እስቲ ራስሽን አስተዋውቂልኝ።
እኔ ፀሐይ ለማ እባላለሁ። ቡልቡላ ነዋሪ ነኝ። የይስሐቅ አብርሃም እናት ነኝ።
ከቀናት በፊት ባለፈው ሳምንት መጀመሪያ ላይ ልጄ ጠፋ አፋልጉኝ ብለሽ በማህበራዊ ሚዲያ ላይ ሰዎች እንዲያፋልጉሽ ጠይቀሽ ነበርና ልጅሽን ግን በጤናው ማግኘት አልቻልሽም።
አልቻልኩም።
እንዴት ሆነ?
እኔ እንጃ። እኔ ብቻ በጣም ፈልጌዋለሁ ሰፈር ውስጥ ግን የተገኘበት ቦታ ላይ አልሄድኩም። እሱም ሩቅ አልነበረም። በኋላ እኔ በቃ ፈልጌ ፈልጌ ሲደክመኝ ወደ ቤት የገባው ማምሻውን ይስሐቅ ሞቷል ብለው።
የዕለት ሁለት ነው?
የዕለት ሁለት አይደለም፣ ማክሰኞ ዕለት ነው የጠፋው። ማክሰኞ ዕለት ጠፋ። እኔ መስሪያ ቤት መጥቶ ነበር መጀመሪያ 7 ሰዓት ላይ ምሳ ብላ ስለው አይ ተመልሼ እመጣለሁ ትንሽ ላጥና አለኝ። ከዛ ይመለሳል ብዬ ጠበቅኩት። 10:30 ሲሆን ሳጣው ተነስቼ ሄድኩ። ከዛ እቤት ስመጣ የለም። 1 ሰዓት ሆነ ብናየው የለም። 2 ሰዓት ሆነ። ወጣን እኔና ወንድሙ ፍለጋ ሚካኤል ሰፈር ሄደን ከዛ ነው ለካ የወሰዱት። ጓደኞቹን ስንጠይቃቸው በሆነች ላዳ ሄዷል እና ግባ ማርያም ማዞሪያ ልውሰድህ ሲለው ገብቶ ይሄዳሉ። ከዛ በኋላ በቃ ፍለጋችን ቀጠለ። በነገታውን ፖሊስ ጣቢያ ሄድን። ምንም መረጃ አላገኛችሁም አሉን። ግን ተቀብለውናል። ግን መረጃ ማግኘት አለብን ትንሽ ፍንጭ ነገር አሉ። እኛ ፍንጭ ለማግኘት በቃ ቡልቡላ አልቀረንም። ከጥግ እስከ ጥግ ሰው ሁሉ ነው የፈለገው። በቃ የቡልቡላ ሕዝብ አልቀረም። ግን ልጁ የለም። መጨረሻ ላይ ዓርብ ዕለታ ላይ ገብርኤል አለ፣ በጣም ሩቅ ነው። እዛ ደርሼ ተመልሼ አረፍ ልል እየተጯጯሁ በር ላይ መጡ። ወይኔ ይስሐቅ መጣ ብዬ እየተንደረደርኩ ወጣሁ። እኔ የመጣ ነው የመሰለኝ በእውነት። ስወርድ ወንድሜ ይንፈራፈራል። በቃ ልጄ ሞቷል ብዬ እኔ መንፈራፈር ጀመርኩ። በቃ ምንም አማራጭ የለኝም። እና በጣም ነው የሚያሳዝነው። በጣም ልጅን ወስዶ መግደል ከባድ ነገር ነው።
ማንም እንዳደረገው በምን ምክንያትም እንደሆነ ምንም
በቃ ምንም አላውቅም። ምንም እኔ የድሮ ላዳ ነው አሉ። እኔ የድሮ ላዳ እኔ እንግዲህ ያው ታርጋው ካልታየ አይታወቅም። በምን ይታወቃል? በቃ ልጄ እንደወጣ ቀረ። ሬሳውን አመጡልኝ። ምንም ሌላ የማውቀው ነገር የለም። እኔ አላየሁትም። ወንድሜ ነው ያየው። ወንድሞቼ ነው ሄደው የተረከቡት። እኔ አልሄድኩም። ሚኒሊክ ነበር የተኛው።
ከዚህ አንስተው ወደ ሚኒሊክ ነበር
ልብሱን አውልቀው ጥለውታል። አንስተው ሚኒሊክ ወሰዱት። ያው እንትን መረጃ ይፈልጋሉ።
ለእናንተ የደረሰው ሚኒሊክ ከደረሰ በኋላ ነው።
አዎ ከሚኒሊክ ነው የተደወለው። እና በጣም አሳዛኝ አሳዛኝ ነው። በቃ እኔ ያለ ለይስሐቅ ያላለቀሰ ህዝብ የለም። እውነት ለትልቅ ሰው ለሀብታም እንደዚህ አልተለቀሰም። ግን እኔ ልጄን አጣሁ። ቢመለስ በለቅሶ ይመለስ ነበር። በጣም ነው የሚያሳዝነው። እና በእኔ ልጅ የደረሰ ማንም ልጅ ላይ እንዲደርስ አልፈልግም። ለዚህ ነው እንጂ እዚህ የመጣሁት በጣም ብዙ ሰው አለኝ ውስጥ።
እውነት ነው፣ እውነት ነው። ሀዘንሽ ከባድ እንደሆነ እናውቃለን።
ሌላ ልጅ በፍጹም እንዲጎዳ አልፈልግም። ይኸው ነው እንግዲህ።
የደህንነት ጉዳይ እንግዲህ የ13 ዓመት ልጅ ምንም የማያውቅ ልጅ ወስዶ ሞቶ ተገኘ ማለት እጅግ በጣም ለሕሊናም ከባድ ነው።
በጣም በጣም ይከብዳል። እና እኔ አሁን አምና በሰርቪስ ነበር ከልጅነቱ የሚሄደው። ዘንድሮ ልውጣ ብሎ ነው ከሰርቪስ ውስጥ የወረደው። አሁን እናቶች ልጆቻቸው ሩቅ ትምህርት ቤት የሚማሩ ከሆነ አለ ሰርቪስ እንዳይልኩ። ለምን መሰለሽ? ሰርቪሱ ከቤት ወደ ቤት፣ ከትምህርት ቤት ወደ ቤት ያደርሳቸዋል። አለበለዛ አይሆንም።
እኔ ከሰርቪስ ስላወረድኩ ነው ልጄን የገደልኩት። ያው ራሴ በይው የራሴ።
በምንድን ነበር እሱ የሚሄደው ይሄን አመት?
ይሄን አመት በታክሲ።
በመደበኛ ነው ወይስ በላዳ?
Normal ታክሲ። አይ በላዳ አይሄድም፣ በ normal ታክሲ ነው የሚሄደው። እና በቃ ይሄው ነው።
በጣም አሳዛኝ ነው።
በጣም።
በጣም አሳዛኝ ነው።
በጣም አዝኛለሁ እውነት በጣም። እኔ እንጃ፣ እኔ ለእመቤቴም ነግሬያታለሁ። ማወቅ እፈልጋለሁ። በቃ ህፃን ልጅ እንደዚህ ገሎ መጣል ለእነሱ ቀልድ ሊሆን ይችላል። እኛ ግን ለፍተን ያሳደግን ልጄ ሞቷል ማለት ትንሽ ይከብዳል።
ይከብዳል። ሀዘኑ
ለዛውም አላስታመምሽውም እንደወጣ ነው የቀረው። ይጨንቃል፣ በጣም ይጨንቃል። ስለዚህ በቃ ከአቅሜ በላይ ነው፣ ከአቅሜ በላይ ነው። ይህንን ፍትህ ካለ በቃ ቢያስተካክልልን ሌሎቹ ልጆች እንዳይጎዱ፣ ካልሆነም ሰላማዊ ሰልፍ ብንወጣ እኔ ደስ ይለኛል። እውነት በልጆች ጉዳይ ቀልድ የለም።
በልጆች ጉዳይ።
ልጆች ምንም በማያውቁት ነገር መጎዳት የለባቸውም። የኔ ልጅ ከተወሰደ ይበቃል። ሰውን እየወሰዱ እንደ እንትን እየገደሉ መጣል እኔ አይታየኝም። ሌላ ምንም አልልሽም። ከአቅሜ በላይ ነው።
እውነት ነው። ከባድ።
እንደውም ጥሩ አወራሁሽ እኔ።
አይዞሽ አይዞሽ፣ ግድ ነው። ስሜትሽን ሰብሰብ
ለሌሎቹ ልጆች ብዬ ነው።
እውነት ነው። አይዟችሁ፣ እግዚአብሔር ያጽናችሁ። አሉሽ ሌሎች ልጆች?
አሉኝ፣ ወንዶች ሶስት አሉኝ።
እነሱን
እሱ ከመሀል ነው የተነጠለው።
ከመሀል ነው የተነጠለው።
አድጓል።
ምን አሉ ግን የእነሱስ እንትን?
ውይ ትልቁ በጣም ነው ያዘነው። በጣም ከአቅሙ በላይ ነው። በጣም ነው ያዘነው። እሱ ራሱ ከጥቅም ውጭ ወጥቷል በሀዘን ከብዶታል በጣም። እነዛ ትናንሾች ስለሆኑ አይገባቸውም። ይሄ ግን ተጎድቷል። ፍለጋው ራሱ ትምህርት ቤት ሂዶ አያውቅም። እሱ ሲፈልግ ነው የከረመው። ቁርጤን ሳላውቅ አልገባም ብሎ ማለት ነው።
ስንት አመቱ ነው ትልቁ?
18። ከጎኑ ሲለይ በጣም በጣም ነው ያዘነው። ታናሽና ታላቅ ስለሆኑ በጣም ነው እንትን የሚሉት። እኔ አሁን እዚህ ማልቀስ ስላልፈለግኩ።
እንዳታለቅሽ፣ አይዞሽ፣ እምባ አይመልስም።
አዎ።
አይዞሽ፣ እግዚአብሔር ያጽናችሁ፣ አጽናኝ መልአክ ይላክላችሁ። አይዟችሁ። እሺ።
ሙሉ ጎጃም ሙሉ ቀን እባላለሁኝ። የፀሐይ ጎረቤት ነኝ።
አዎ፣ የይስሐቅ ወይም የአቡሽ ሞት እጅግ በጣም አሳዛኝ ነው። እንደወጣ የቀረበት አጋጣሚ፣ በዚህ ዙሪያ ምን ትይናለሽ? አቡሽ ምን አይነት ልጅ ነበር?
በጣም በጣም ልብ የሚሰብር፣ በጣም የሚያሳዝን ልጅ፣ አንድ ቀን ከፍቶት የማያውቅ፣ ሁሌም ደስተኛ፣ ሁሌም ከሰው ጋር ከትልቁ ጋርም ከትንሹ ጋርም በቃ መስሎ የሚኖር ልጅ፣ ቤተክርስቲያንም ሲሄድ ቤተክርስቲያንም መስሎ ነው የሚኖረው። ምኑ ጋርም በቃ አቡሼን ምንም ምንም ምን ልብዬ ልንገርሽ፣ ሁሌም ደስተኛ ነው። አንድ ቀን ሲከፋ አይተነው አናውቅም። አንድ ቀን እናቱም እሱን ነው ጠዋት ተነስታ የምትጠራው። በቃ አቡሼ ሳትል የምትውልበት ቀንም የለም። ድንገት ነው ይሄንን ነገር የሰማ ነው፣ መጥፋቱንም የሰማ ነው። ደስተኛ ነበረ። ከፍቶት አያውቅም መቼም መቼም። እንደዚህ ለእንደዚህ የሚያበቃው ነገርም አይደለም። አንድ ፍሬ ህፃን ልጅ ነው። ከልጄ ጋር አብሮ ነው የሚውሉት ቤተ ክርስቲያን። በጣም ደስተኛ ነው። እኔ አንድ ቀንም ክፉ ነገሩን አይቼ እንደዚህ ሲከፋውም አይቼውም አላውቅም። እኔ አብሬው ብዙ አመት ኖሬያለሁ ከእናቷ ጋር፣ ምን ጥፋትም አያጠፋም። ሲልኩትም እንደዚህ ዞርም አይልም። ሁሌም ደስተኛ ነው። በቃ ለዚህ እንደዚህ ጭካኔ የተሞላበት አገዳደል እኔ እንጃ ምን አይነት አንጀት እንደገደለው፣ እኔ ምን አይነትም ሰውም እንደሆነ አላውቅም። እሱን የወሰደው ይመጣል የሚል ተስፋ በቃ እውነት ይመጣል ነው እንጂ ሞቱን እንሰማለን ብዬ አንድ ቀን አስቤውም አላውቅም። እግዚአብሔር እሱ እውነትን ያውጣ። እኛ ከእግዚአብሔር ነው። መንግስትም ይህን ትኩረት አድርጎ ልጆቹ እንደዚህ የሚያደርጋቸውን እንዲከታተል፣ ፍትህ እንዲኖር፣ እሱ ለሌሎቹ መጥፋት እሱ እንትን እንዲሆን፣ በቃ የእሱ መጥፋት ለሌሎቹ መትረፍ እንዲሆን እሱም ብቻ ነው። እግዚአብሔር አምላክ እሱ ለእሷ ጽናቱን ጉልበቱን እንዲሰጣት። እሷ ልቧ ስብር ብሏል። በጣም የምትወደው ልጇ ነው። በጣም እኔ በቃ ይህንን ነው የምለው።
ሀዘኑ ከባድ ነው።
በጣም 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 እውነት እኛ ስንሰማ ውሸት፣ አረ ውሸት ነው፣ እንዴት አንድ ህፃን ልጅ ይገደላል? አረ ውሸት ነው፣ እንደዛ ነበር ያልነው። ግን ከባድ ነው ሀዘኑ በጣም የሰማው ትንሹም ትልቁም በጣም ነው ያዘነው። በጣም ከትንሹ ጋርም ሲጫወት ከትንሹ ጋር እንደ ትንሽ፣ ከትላልቆቹም ጋርም ከትላልቆቹ ጋር፣ ከእናቶች ጋርም ከማንም ጋር መስሎ ነው የሚኖረው። በቃ እንደ ትንሽነቱም አይደለም። እግዚአብሔር አምላክ እሱ ይፋረድለት። በቃ እግዚአብሔር ፍርዱን እንዲሰጥ፣ መንግስት ግን ችላ ባይለው እንደዚህ አይነት ነገሮችን ተከታትሎ።
መጨካከናችን በዚህ ደረጃ የ13 ዓመት ልጅ ላይ መጨከን
ከባድ ነው።
ገዳዩስ ምንድን ነው? ከየት የወጣ ነው ያሰኛል።
ለምንድን ነው ለምን እንዲያረገ? ምክንያቱም እሱ አይጣላ ህፃን ነው። ይህን ያክል ደረጃ የሚያደርስበት ምክንያት እና ሁኔታ ተመርምሮ ደግሞ እውነቱ እንዲታወቅ።
ገና አስከሬን ምርመራ ውጤት ገና ነው።
ገና ነው። ምንም የሰማነው ነገር የለም። ፍትህ እንዲኖር።
የተለየ ጉዳት ነበረበት በሰውነቱ ላይ?
ምንም እኔ በቦታው አልነበርኩኝም፣ ግን አጎቱ ምንና ጓደኞቹ ናቸው የእሱ የሄዱት። ስንጠይቃቸው ጭረትም የለውም፣ ምንም አይነት ጭረት የለውም። ልብሱንም ማግኘት አልቻልንም። በቃ ይሄን ብቻ ነው ያሉት።
ራቁቱን ነበር።
ራቁቱን ነበር ውሃ ውስጥ የተገኘው።
ውሃ ውስጥ ነው።
ውሃ ውስጥ ነው። ጊዮርጊስ ጋር ነው ሲባል የሰማ ነው። ጊዮርጊስ ጋር፣ ከጊዮርጊስ ወደዛ ወደ ሚካኤል ሜጃ ጋር እንደዚህ በአፉ ድፍት ብሎ።
እግዚአብሔር ያጽናችሁ። እንግዲህ እውነቱን ያውጣለት።
አዎ፣ እውነት እንድትወጣ ነው። በቃ እውነት ደግሞ ተደብቃ አትቀርም። አንድ ቀን ትወጣለች። ጊዜ ይፈጃል እንጂ ለእሷ ልቦና እግዚአብሔር ጽናት እንዲሰጣት ጉልበት እንዲሰጣት ነው እኛ ሁሌ ከእሷ ጎን የምንሆነው።
ዘመና ይባላለሁ። የአቡሼ ጎረቤት ነኝ እና ያው ስንፈልግ ነበር። ብዙ ውጣ ውረዶች አሳልፈናል። የሞቱን ዜና ሰማ ማመን ነው ያቃተና በጣም ይከብዳል ስሜቱ። የወለደ አንጀት ይፍረድ። እኔም ልጆች አሉኝ። ነገ ጧት እነሱ ምን እንደሚያጋጥማቸው አላቅም። በሌሎች አቡሾች ላይም ይሄ ነገር ይደገም አይደገም ምንም ማስረጃ የለንም። ከትምህርት ቤት ሲወጣ ልጅን ወስዶ የማይሆን ቦታ ገሎ መጣል። እግዚአብሔር ይፍረድ፣ የኢትዮጵያ አምላክ ይፍረድ፣ ወላድ ወላድ ይፍረድ፣ የወላድ አንጀት ምን እንደሚል የእናት ሆድ በየቤቱ በቃ ፍትህ ነው የምጠይቀው። እኔ በበኩሌ ገዳዮቹም ሆነ ሁሉ ነገር ይፋ እንዲወጣ ዝም እንዳይባል ሰው ሁሉ አቡሼ ብቻ ላይሆን ይችላል፣ ሌሎችም ጭምት ሆነው ዝም ብለው ሀዘናቸውን ውጠው ሊሆን ይችላል። ይፋ ይውጣ። በቃ ይሄ ነገር ማቆም አለበት። ልጆች እየጠፉ ነው፣ ህጻናት እየተገደሉ እየተገኙ ነው ይባላል። በቃ እስከ መቼ ድረስ ዝምታ? ዝምታው ይሰበር ነው የምለው። ለአቡሼ ለይስሐቅ ፍትህ ዝም አልልም፣ በበኩሌ ዝም አልልም። ፍትህ እንጠይቃለን። በቃ በጣም ይከብዳል ስሜቱ። ነገ በኔ ልጅ ላይም ሊደርስ ይችላል። እኔ ልጆች አሉኝ፣ በሌላም ሰዎች ልጆች ላይ ሊደርስ ይችላል። እንዴት ሰው በ13 አመት ልጅ ላይ ይጨክናል? ገና ሮጦ ባልጠገበ ልጅ ላይ። አቡሼ ሰላምተኛችን ነው። ግቢ ውስጥ እንኳን ከአንገቱ ላይ ነጠላ አታጭም። አንገቱ ላይ ነጠላ አድርጎ ሰላም ብሎ ቤተክርስቲያን ቅዳሴ ጸበል ይቀዳል፣ ያገለግላል። ጊዮርጊስ ባለፈው ታቦት ሲወጣ ክህነተ ልብሱን ለብሶ ሲያገለግል ነበረ እና ይሄ አይገባውም ለሱ። እና በቃ ፍትህ ብቻ እውነቱ እንዲጋለጥ፣ እንደዚህ ያደረጉት ይፋ እንዲወጡ፣ ተድበስብሶ እንዳይቀር ማንኛውም ሚዲያ ህዝቡም ቢሆን ቢረባረብና ከፖሊሶች ጋርም ሆነ ከሁሉም ጋር ያለውን ነገር ተባብረን ፍትህ እንድናገኝ ነው የምፈልገው እኔ።
መረጃም ያለው ካለ ይዞት ሲሄድ ያዩትም ካሉ።
አዎ፣ ትክክለኛ መረጃ ይስጥ። በየቤቱ አሽሟጦ ወይም እንደዚህ እንደዚህ ብሎ ዝም ከማለት ያን ነገር ይፋ ማውጣት፣ እኔ እንደዚህ ሲሄድ አይቻለሁ፣ እንደዚህ ሲያወራ አይቻለሁ፣ እንደዚህ ሲሆን አይቻለሁ የሚል ሰው ይፋ ያውጣው። በየቤቱ ዝም ብሎ ማልቀስ ማውራት ለሱ አይበጀውም። አቡሼም እንደማይመለስ እናውቃለን። ግን ለሌሎች ህጻናት ደግሞ ይሄ ነገር ይፋ መውጣት አለበት። ሌሎችም ነገ ጧት እንደዚህ እንደማይሆኑ ምንም ብዙ አቡሾችን ልናጣ እንችላለን። እና በቃ ፍትህ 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 ብቻ ነው እንዲገኝ የምፈልገው እኔ በበኩሌ።
እኔ ዳግማዊ ይባላለሁ። ያው እንደነሱ እንደ ቤተሰብም የአባቱም ጓደኛ ነኝ፣ እንደ ቤተሰብም ቅርብ ነኝ።
የይስሐቅ ጉዳይ እጅግ በጣም ልብ ሰባሪ ነው።
አዎ፣ ልብ ሰባሪ ብቻ ራሱ ብለሽ የምትገልጸው አይደለም። በቃ እዚህ የሆነ ያለው ነገር በቃ እንግዲህ እናቱን አይታችኋል ያላትን እንትን ሁሉም በቃ ማለት ከአቅሟ በላይ ከመናገር በላይ ነው እሷ ላይ ደረሰው። ይሄ ግቢ ራሱ ሙሉ በቃ የቡልቡላ ሕዝብ ያዘነው በጣም ከባድ ሀዘን ነው ፈጥሮ ያለፈው። የአቡሽ ጉዳይ ሁሉም ሰው ነው የሚያውቀው። በቤተ ክርስቲያን ሲያገለግል ያውቁታል። በትምህርት ቤት፣ በሰፈር ሁሉም ሰው ያውቀዋል። የማያውቀው ልጅ የለም እዚህ ግቢ ላይ። ሁሉም ሰው ነው ያለቀሰው። ሁሉም ሰው ነው የፈለገው። እሱን ያልፈለገው ሰው የለም። በየስርቻው በየምናምኑ ያልተገባበት ያልተፈለገበት ቦታ የለም። 3 ቀን ሙሉ እኛ እንኳን በእሱ እንትኑ ተገኘ ተብሎ በተደወለበት ሰዓት ላይ እንኳን ዱከም ላይ እንትን እያደረግን ነበር። መውጫ መውጫዎች ላይ፣ ኬላዎች ላይ ለፖሊሶች ለፈታሾች ፎቶ እንትን እያደረግን ነው ተገኝቷል የሚል ተደውሎልን ከአካባቢው።
እናንተ ለፍለጋ በየኬላዎቹ
ለፍለጋ በየኬላው ላይ ፎቶን እያደልን እንትን እያደረግን እያዳረስን ባለንበት ሰዓት ላይ ነው ተገኝቷል የሚል information ከፖሊስ ተደውሎ፣ እንግዲህ በህይወት ይገኝ ይሙት አላወቅነው ነበር ተገኝቷል ሲባል። ያው አንድ ወንድማችን ነው፣ እሱ ነው ሄዶ እሱ በደረሰ ሰዓት ላይ ተገኝቷል አለ። እንደገና ፖሊሶቹን ቀርቦ እንትን ሲል ከሩቅ ሳያቸው ያው አስክሬኑን እንዳገኙ ገለጹለት። ተገኝቷል በህይወት እንኳን የተገኘ መስሎን በቃ ደስታችንን እንትን እያደረግን ነው። በዛው ቅስፈት ነው አስክሬኑ መገኘቱን ያወቅነው። በጣም ነው ልብ የሚሰብረው። በጣም ይሄ ህፃን ልጅ ነው። ሰውን ሊዘርፉት ምን ሊሉት ብዙ ነገር ጉዳት ሊደርስ ይችላል። ይሄ ልጅ አይዘረፍ ምን ምን እንዳያደርጉት ይሄን የ13 ምስኪን ልጅ፣ የ13 ዓመት ልጅ ገና ታዳጊ ስንት ተስፋ ያለው ልጅ። ይሄ የአንድ ሰው ቤት ጉዳይ ብቻ አይደለም። ነገ ከነገ ወዲያ ማን ነው ልጁን በምን መልኩ ነው የሚታመነው? ደግሞ አይለቀቅ አይባል ከቤት ልጅ መቼስ ህፃን ልጅ አለ። የ13 ዓመት ልጅ በጣም ህፃንም አይባልም። ከቤት የማትለቂው ወይም ትምህርት ቤት ሄደና ብለሽ አምነሽ የማትልኪው ልጅ እጁን የምትይዙ ልጅ አይደለም። ግን ምንድነው ምን አይነት ጊዜ ነው የደረስነው? ማለት ከዚህ ጀርባ ያለው ነገር በጣም በቃ ለሰው ሁሉ እንቆቅልሽ ነው የሆነው። ይሄ ነገር ግልጽ እንዲሆንልን ማንም ሰው ይፈልጋል። በቃ ሁሉም ሰው እየጠየቀ ያለው ፍትህ ነው። በቃ የአቡሽ ሞት የይስሐቅ ሞት በቃ እንደዚህ በእንትን የሚቀር ነገር አይደለም። እስካሁንም አልተረጋጉም። በሱ እድሜ ያሉ ልጆች ምንድነው እያዩስ የሚያድጉት? ምን አይነት ተስፋስ ነው የሚኖራቸው? የሰው ልጅ ሰው አሳድጎ እንደዚህ ሲቀር ምን ያክል ቅስም እንደሚሰብር እንግዲህ ያየ ይረዳዋል።
ብቻ እንዴት ጨከነ?
ይሄ በሰው አይምሮ የሚታሰብ ነው። የገዳይን አሁን ስለ ገዳይ ስታስቢ በሰው አይምሮ የምታስቢ አይደለም። በትክክለኛ ሰው በሰው አይምሮ እያሰበ ሲመጣ ይሄን ነገር ለማሰብ እንዴት ይሆናል የምትይው ነገር በእኛ አይምሮ እንደ ሰው ጤነኛ ነኝ በሚል ሰው አይምሮ ሊመጣለት ሊገለጽለት የሚችል ነገር አይደለም። ግን እውነት ተቀብራ አትቀርም፣ አንድ ቀን ትወጣለች። ፈጣሪ ይህችን እውነት ያወጣታል። ያችን ነው እኛ የምንጠብቀው። በቃ እውነት ይውጣ። ቢያንስ አቡሽን መመለስ ባንችል እንኳን ሌሎች በሱ እድሜ ያሉ በሱ ታዳጊዎች እሱ ፍትህ ባገኘ ቁጥር ለነሱ አንድ ነገር ነው ይዞላቸው የሚመጣው። ምክንያቱም ህጉን መጠንከር አለበት በእንደዚህ አይነት ጉዳይ ላይ። በቀላሉ ህፃን ልጅ ይሰረቃል ይባላል፣ ጠፋ ይባላል፣ ከዛ ሞቶ ተገኘ ይባላል፣ የሆነ ነገር ደረሰበት ይባላል። ይሄ ዜና ብቻው ነው መቅረት አይደለም ያለበት። ህጉ ላይ በጣም በጣም ሊሰራ ይገባል። ታዳጊ ላይ የማይሰራ ህግ ለማን ለማን ይበጃል? ታዳጊ ነው አይደል? ነገ ከነገ ወዲያ ሀገር የሚረከበው ስንት ነገር የሚያደርገው ታዳጊ ላይ ያልተሰራ የሚለፋበት ዜጋ ላይ ትኩረት ያልሰጠ ህግ ሌላ ለማን ነው ፍትህ የሚሰጠው? ስለዚህ ይሄንን እንደው ሁሉም ይሄን የሚያይ ሰው በሙሉ ለዚህ ድምጽ በጣም ሊጮህ ይገባል። በቃ የአቡሽ ጉዳይ የሁሉም ለቤተሰቦቹ ብቻ ሳይሆን የሁሉም ሰው ጉዳይ ሆኖ እኔ እንጃ ይሄ ነገር እልባት እንዲያገኝና ህግም አስፈላጊውን ነገር ተከታትሎ ወንጀለኞቹም ተይዘው አስፈላጊውን የህግ ቅጣት አግኝተው ፍትህ ቢያገኝ የሁላችንም ምኞት ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።